የተከበራችሁ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉን ወንድሞቼ መምህራነ ወንጌል፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ?
ባካችሁ ጃንጥላውን ቆዩ፣ ባካችሁ ቆዩ።
ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዳግም በዚህ በታላቁ ገዳም ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። አምላካችን እግዚአብሔር ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤትና በረከት ሁላችንን የሚያሳትፈን፣ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤትና በረከት ይክፈለን። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት ዓመታዊ የልደት መታሰቢያ ክብረ በዓል በሰላም አደረሰን አደረሳችሁ። እስቲ ያደረሰን አምላካችን እግዚአብሔር እናመስግን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። በቅድሚያ ወደ ዕለቱ ትምህርት ከመሄዳችን በፊት አንድ ነገር ልጠቁማችሁ እፈልጋለሁ። አሁን ሁላችንም የእግዚአብሔርን ቃል የምናደምጥበት ጊዜ ነው። መጽሐፍ ለሁሉ ጊዜ አለው ይላል። የእግዚአብሔር ቃል በሚነገርበት ጊዜ ስናደምጥ የቆረጥነው ተስፋችን ይቀጠላል። የከበደው ሸክማችን ይቀላል። ቀንበራችን ይሰበራል። ወጥመዳችን ይበጣጠሳል። እንቆቅልሻችን ይፈታል። እግዚአብሔር ሲናገር ስናደምጥ ከጭንቀታችን እንረጋጋለን፣ ከሐዘናችን እንጽናናለን። የቆረጥነው ተስፋ ይቀጠላል። ሐዘናችን ለደስታ፣ ልቅሷችን ለሳቅ ይቀየራል። ጥያቄያችን ሁሉ ይመለሳል፣ እንቆቅልሻችንም ይፈታል። ሃይማኖታችንን ማጽናት፣ ምግባራችንን ማቅናት የምንችለው፣ ንስሐ የሚገባ ፍሬ ማፍራት የምንችለው እግዚአብሔር ሲናገረን ስናደምጥ ነውና አሁን እባካችሁ በያላችሁበት ሁላችሁ የእግዚአብሔርን ቃል እንድናደምጥ በአክብሮት እጠይቃችኋለሁ። የእግዚአብሔር ቃል የማያስፈልገው ሰው የለም። ስለዚህ እግዚአብሔር ይናገረናል፣ እኛም ደግሞ ባሪያዎቹ እናደምጣለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። የጻድቃን ስር ፍሬን ያፈራል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 12። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። የጻድቃን ስር ፍሬን ያፈራል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 12 ላይ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ ታኅሳስ 24 ቀንን የዛሬውን ቀን ማለት ነው የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ የልደት መታሰቢያ በዓል እናከብራለን። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥ ነው የጻድቃን ስር ፍሬን ያፈራል ርዕሳችን። ዛሬ በዚህ ርዕስ ውስጥ የምናየው ጻድቃኑ አባታችን ጸጋ ዘአብና እናታችን እግዚአርያ ያፈሩትን ፍሬ የጻድቁ አባታችን የአቡነ ተክለ ሃይማኖትን ሕይወት ነው የምናየው። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ወደ ኋላ መለስ ብለን እንመለከታለን። ካህኑ ጸጋ ዘአብና ባለቤታቸው እግዚአርያ ሃይማኖታቸውን አጽንተው ምግባራቸውን አቅንተው በቅዱስ ጋብቻ በንጹሕ መኝታ ይኖሩ ነበረ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ እንዲህ ነው ያለው፣ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላል። ጋብቻ ክቡር የሚሆነው በፈቃደ እግዚአብሔር በምክረ ካህን ሲሆን ነው። ጋብቻ ክቡር የሚሆነው በጸሎተ ተክሊል በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። ጋብቻ በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን አለ። መኝታው ንጹሕ ይሁን ያለው እንዲህ ነው። መኝታው ንጹሕ የሚሆነው ቃል ኪዳኑ ሲጠበቅ ነው። አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ብቻ ሲሆን መኝታው ንጹሕ ነው። ባል የቃል ኪዳን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች፣ ሁለቱም ቃል ኪዳናቸውን አክብረው ከኖሩ ያን ጊዜ መኝታው ንጹሕ ነው። የካህኑ የጸጋ ዘአብና የእናታችን የቅድስት እግዚአርያ ጋብቻቸው ክቡር ነበር፣ መኝታቸውም ንጹሕ ነበር። ካህኑ ጸጋ ዘአብ በቤተ መቅደስ እግዚአብሔርን ያገለግላል። ቅድስት እግዚአርያም ደግሞ እግዚአብሔርን በተሰጣት ጸጋ ታገለግላለች። ሁለቱም ሃይማኖታቸውን አጽንተው ነው የሚኖሩት። ምግባራቸውን አቅንተው ነው የሚኖሩት። ለተራበ እያጎረሱ፣ ለታረዘ እያለበሱ፣ ለተጠማ እያጠጡ፣ ለድሃ ቸርነትን እያደረጉ ይኖራሉ። ይሄ እግዚአብሔርን ደስ የሚያሰኘው መስዋዕት ነው። መጽሐፍ እንደዚህ ይላል፣ መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ተብሎ ስለተጻፈ በዕብራውያን መልእክቱ ምዕራፍ 13 ቁጥር 16 ላይ ቅዱስ ጳውሎስ ይህንን መዝግቦታል። መልካም ማድረግን ለሌሎችም ማካፈልን አትርሱ ነው ያለው። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። እግዚአብሔር ደስ ከሚሰኝባቸው መስዋዕቶች መካከል አንዱ ምጽዋት ነው። ስለዚህ ሕይወታቸው በምጽዋት የተሞላ ነበረ። የጸጋ ዘአብና የእግዚአብሔር በተለይ በቅዱስ ሚካኤል ዕለት ዝክር ይዘክሩ ነበር። የቅዱስ ሚካኤልን መታሰቢያ ያደርጉ ነበር። ብዙ ነዳያንን ሰብስበው ያበሉ፣ ያጠጡ፣ ያለብሱ ነበረ። እንዲህ በሚኖሩበት ጊዜ ልጅ አልነበራቸውም ይላል ገድላቸው። በገድለ ተክለ ሃይማኖት በስፋት ተመዝግቧል። ልጅ ግን አልነበራቸውም። ብዙ ታሪክ ትቼ ነው ሁሉን እንዳልተርክ ጊዜ ያጥርብኛልና። ስለዚህ ካህኑ ጸጋ ዘአብና ባለቤታቸው ቅድስት እግዚአርያ ወደ እግዚአብሔር ለመኑ፣ ጸለዩ፣ ደጅ ጠኑ። እግዚአርያ እንዲህ እያለች ትማጸን ነበረ። የዓይኔ ማረፊያ የሆነ የልቤ ተስፋ የሆነ ልጅ ስጠኝ፣ አንተን የሚያገለግል ልጅ ስጠኝ። አንተን የማያገለግል ከሆነ ግን አትስጠኝ፣ ማህፀኔን ዝጋው ይቅርብኝ አሉ። አስተውሉ፣ ልመናን ማወቅ ነው። ልጅ ስጠኝ ብቻ አላሉም። አንተን የሚያገለግል ልጅ ስጠኝ። እግዚአብሔርን የሚያገለግል ልጅ ሲሆን ነው የሚጠቅመው። እግዚአብሔርን የማያገለግል ልጅ ለማንም አይጠቅምም። ለወላጆቹ አይጠቅምም፣ ለራሱ አይጠቅምም፣ ለሀገር ለወገንም አይጠቅምም። ራሱንም ይጎዳል፣ ወላጆቹን ይጎዳል፣ ሀገርንና ወገኖቹን ይጎዳል። ለዚህ ነው አንተን የሚያገለግል ልጅ ስጠኝ ብለው የተማጸኑት። ጸጋ ዘአብም እንደዚሁ በመቅደስ አምላካችን እግዚአብሔር የካህኑ የጸጋ ዘአብና የእግዚአብሔርን ልመና ተቀበለ፣ ጸሎታቸውን አደመጠ፣ የልቡናቸውን መሻት ሊፈጽም ወደደ። በመጋቢት 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ከአባታቸው ከካህኑ ከጸጋ ዘአብና ከእናታቸው ከቅድስት እግዚአርያ ክብር ተጸነሱ። ክብር ይግባው አምላካችን እግዚአብሔር። ከዚያ በኋላ በታኅሳስ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት በዚሁ በኢቲሳ አካባቢ፣ በዚሁ በቡልጋ አካባቢ በክብር ተወለዱ። ክብር ይግባው አምላካችን እግዚአብሔር። ተወለዱ። መጽሐፍ እንዲህ ይላል፣ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ተብሎ ተጽፏል። የዳዊት መዝሙር፣ መዝሙር 126 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። ልጅ የሚሰጥ እግዚአብሔር ነው። ሰው ባለጸጋ ስለሆነ በገንዘቡ ብዛት ልጅ መውለድ አይችልም። ወይም ባለስልጣን ስለሆነ በስልጣኑ ልጅ መውለድ አይችልም። ወይ ባለ እውቀት ስለሆነ ሁለትና ሶስት ዲግሪ ስላለው ልጅ ማፍራት አይችልም። በዝናውና በስሙ ልጅ መውለድ አይችልም። ልጅን የሚሰጥ እግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው። የሆድም ፍሬ የእሱ ዋጋ ነው። የደረቀውን ማኅፀን የሚያለመልም፣ የተዘጋውን ማኅፀን የሚከፍት፣ እናቶች ፍሬ እንዲያፈሩ፣ ልጆች ወልደው እንዲስሙ የሚያደርግ እግዚአብሔር ነው። ስለዚህ ለጸጋ ዘአብና ለእግዚአርያ ተክለ ሃይማኖት ተሰጧቸው። ለጊዜው ጻድቁ አባታችን አቡነ ተክለ ሃይማኖት የተሰጡት ለጸጋ ዘአብና ለእግዚአርያ ነው። ፍጻሜው ግን ለእኛ ለኢትዮጵያውያን በሙሉ አምላካችን እግዚአብሔር ጻድቁ አባታችን አቡነ ተክለ ሃይማኖትን ሰጠን። ክብር ይግባው አምላካችን እግዚአብሔር። አስተውል ወገኖቼ፣ ለዚህ ነው የጻድቃን ስር ፍሬን ያፈራል ያልነው። ጻድቁ ካህኑ ጸጋ ዘአብና ባለቤታቸው ቅድስት እግዚአርያ ፍሬ ተክለ ሃይማኖትን አፈሩ። በሃይማኖት የተገኙ ናቸው ጻድቁ አቡነ ተክለ ሃይማኖት። በምግባር የተገኙ ናቸው ጻድቁ አቡነ ተክለ ሃይማኖት። በጾም፣ በጸሎት፣ በስግደት የተገኙ ናቸው። መልካም ዛፍ መልካም ፍሬ ያፈራል እንደሚል መጽሐፍ፣ መልካም ዛፍ መልካም ፍሬ ነው የሚያፈራው። ክፉ ዛፍ ደግሞ ክፉ ፍሬ ነው የሚያፈራው። መልካም ዛፍ ጸጋ ዘአብና እግዚአርያ መልካም ፍሬ አቡነ ተክለ ሃይማኖትን አፈሩ። ዛሬም ወገኖቼ በትዳር ያላችሁ፣ በቅዱስ ጋብቻ በንጹሕ መኝታ የምትኖሩ እንዲህ በሉት እግዚአብሔርን፣ እንደ አቡነ ተክለ ሃይማኖት ያሉ መልካም ፍሬ ስጠን በሉት። መልካም ፍሬ እንድናፈራ እርዳን በሉት። መልካም ፍሬ አፈሩ። ፍሬ ብቻ አይደለም ያፈሩት፣ መልካም ፍሬ ነው ያፈሩት። መልካም ፍሬ እግዚአብሔር ሰጣቸው። ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሦስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው እንደ አባታቸው እንደ ካህኑ እንደ ጸጋ ዘአብ እግዚአብሔርን አመሰገኑት። ክብር ይግባው አምላካችን እግዚአብሔር። አመሰገኑት። መንፈስ ቅዱስ አድሮባቸዋልና መንፈስ ቅዱስ ፊታቸውን ጸፍቶ አንደበታቸውን ከፍቶ አናገራቸው። አሁን ይህን ስንናገር ሰዎች ይከብዳቸዋል። የ3 ቀን ልጅ እንዴት እንዲህ ብሎ ተናገረ፣ አመሰገነ ትላላችሁ ይሉን ይሆናል። ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና ነው የሚለው መጽሐፍ። አዎ፣ ለእግዚአብሔር የሚሳነው ነገር የለም። እንኳን የ3 ቀን ሕፃን ጻድቁ አባታችን አቡነ ተክለ ሃይማኖት ቀርቶ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ የቅድስተ ቅዱሳን የድንግል ማርያምን የወላዲት አምላክን የሰላምታዋን ድምፅ በሰማ ጊዜ በደስታ ዘሎ የለ እንዴ በመጽሐፍ እንደተጻፈ? አዎ፣ በሉቃስ ወንጌል ምዕራፍ 1 ቁጥር 42 ጀምሮ ይሄ ታሪክ ተመዝግቧል። ቅድስት ኤልሳቤጥ እንዲህ አለች፣ እነሆ የሰላምታሽ ድምፅ አለች። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ነው። የሰላምታሽ ድምፅ በጆሮዬ በመጣ በገባ ጊዜ ጽንሱ በማህፀኔ በደስታ ዘሏል ብላ ነው የተናገረችው። አስተውሉ ወገኖቼ፣ ይሄ የመንፈስ ቅዱስ ስራ ነው። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ቅድስት ኤልሳቤጥን ሰላም አለቻት። ሰላም ላንቺ ይሁን ባለቻት ጊዜ በቅድስት ኤልሳቤጥ መንፈስ ቅዱስ ሞላባት፣ አደረባት። አድሮባት የነበረ መንፈስ ቅዱስም አንደበቷን ከፍታ እንዲህ ብላ እንድታመሰግን አደረጋት። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ አለቻት እመቤታችንን። ክብር ይግባት ድንግል ማርያም ወላዲተ አምላክ። የማኅፀንሽን ፍሬ ቡሩክ ነው፣ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል ነው አለችና በማኅፀኗ ያለውን የማኅፀኗን ፍሬ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስንም አመሰገነች። ከዚያ ነው ቀጥላ እንዲህ ያለችው፣ እነሆ የሰላምታሽ ድምፅ፣ ድምፅሽ ሰላም ስትይኝ በጆሮዬ ሲገባ ሲመጣ በማኅፀኔ ውስጥ ያለው የ6 ወሩ ጽንስ ድምፅሽን ለይቶ አውቆ ደስ ብሎት በደስታ አንፈራጸ፣ ዘለለ አለች። ሊቃውንቱ እንዲህ ብለው ወስደውታል፣ ሰገደ ብለውታል። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ። የ6 ወሩ ጽንስ በእናቱ በኤልሳቤጥ ማኅፀን ሆኖ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ጽንስ ለጽንስ ሰገደ። ይህም ብቻ አይደለም፣ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክም የጸጋ ስግደት ሰገደላት፣ ይገባታልና። ክብር ይግባት ድንግል ማርያም ወላዲተ አምላክ ሰገደላት። አስተውሉ። የ6 ወር ጽንስ ነው። አሁን ይሄ በመጽሐፍ ቅዱስ ተመዝግቦ ባይገኝ ኖሮ መናፍቃኑ ተጠራጣሪዎቹ ደግሞ ብለው ብለው የ6 ወር ጽንስ ድምፅ ለይቶ አወቀ ይላሉ፣ ሰገደ ይላሉ፣ በደስታ ዘለለ ይላሉ ብለው በዘበቱብን ነበር። ነገር ግን ክብር ለአምላካችን ለእግዚአብሔር ይሁንና ተሸክመው በሚሄዱት መጽሐፍ ቅዱስ ውስጥ የተመዘገበ ሕያው የሆነ የእግዚአብሔር ቃል ነው። ታዲያ የ6 ወር ጽንስ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ አውቆ ደስ ብሎት ከዘለለ፣ ካመሰገነ፣ ከሰገደ የ3 ቀን ሕፃን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አመሰገኑ ብንል ምን ይከብዳል? የበለጠ ታሪክ ወንጌል ላይ ተመዝግቧል። አሁንም ክብር ለአምላካችን ለእግዚአብሔር ይሁን። የመንፈስ ቅዱስ ስራ ነው። የ6 ወር ጽንስ እውነት ነው፣ ምንም አያውቅም። መንፈስ ቅዱስ ግን የማያውቀው ነገር የለም። መጋቤ ሐዲስ፣ ዜናዊ ሐዲስ፣ አብሳሬ ትስብእት፣ ፍሡሐ ገጽ፣ መላከ ኃይል ቅዱስ ገብርኤል ለካህኑ ለዘካርያስ ባበሰረው ጊዜ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ምንድን ያለው? ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ነው ያለው። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ። አዎ፣ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ሞላበት፣ አደረበት። ስለዚህ በመንፈስ ቅዱስ ተቃኝቶ ድምጿን ለይቶ አወቀ፣ ደስ ብሎትም ሰገደ። እኛም ዛሬ የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ስሟ ሲጠራ ደስ ይለናል። እናወድሳታለን፣ እናመሰግናታለን፣ እናከብራታለን። ለምን? እሷ ምክንያት ነው የዳነው። ምክንያተ ድኂን ስለሆነች ዓለም የዳነው በእሷ ምክንያት ነው። በአምላክ ልቡና ታስባ ትኖር የነበረች ናት። ሁለተኛ ሰማይ የተባለች ናት። በነቢያት አንደበት በብዙ ምሳሌ እየተመሰለች ትንቢት የተነገረላት፣ ሱባኤ የተቆጠረላት ናት። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠች፣ አዝላ የተሰደደች፣ በማስተማር ወራት ያልተለየች ናት። በመስቀሉ ስር ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቅዱስ ዮሐንስ ወልደ ነጎድጓድ በኩል የተሰጠችን ስጦታችን ናት። ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት። ክብር ይግባት ድንግል ማርያም ወላዲተ አምላክ። የእናት ልመና ፊት አያስመልስ፣ አንገት አያስቀልስ ነው። ሲሆን በውድ ሳይሆን በግድ ነው። እሷን ይዘን የምናጣው ነገር የለም። አቁራሪተ መዓት ናት፣ መዓትን ታርቅልናለች። ምራገ ጸሎት ናት፣ ጸሎታችንን ታሳርግልናለች። ሰዓሊተ ምሕረት ናት፣ ከልጇ ከወዳጇ ምሕረት ታሰጠናለች። አፍጣኒተ ረድኤት ናት፣ ፈጥና ትራዳናለች። መዝገቡ ለቃል የአካላዊ ቃል የእግዚአብሔር ወልድ መዝገቡ ናት። እመብርሃን እመ አዶናይ የፍቅር እናት፣ የሰላም እናት፣ የሕይወት እናት፣ የትንሣኤ እናት። ክብር ይግባት ድንግል ማርያም ወላዲተ አምላክ። አዎ፣ እኛም ስሟ ሲጠራ ደስ ይለናል። እናከብራታለን፣ እናወድሳታለን፣ ከፍ ከፍ እናደርጋታለን፣ እናገናታለን፣ እናመሰግናታለን በምንችለው ቋንቋ ሁሉ ማለት ነው። ስለዚህ አባታችን ጻድቁ አቡነ ተክለ ሃይማኖት በ3 ቀናቸው እግዚአብሔርን አመሰገኑ። ልክ እንደ አባታቸው እንደ ካህኑ አሐዱ አብ ቅዱስ ብለው አመሰገኑ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ተብሎ እንደተጻፈ በመዝሙር 8 ቁጥር 2 ላይ ከሕፃናትና ከሚጠቡት አንደበት ምስጋናን ለራስህ አዘጋጀ ተብሏል። የ3ቱ ቀን ሕፃን እግዚአብሔርን አመሰገኑ። የታደለ ሕፃን አንደበቱን በምስጋና ይፈታል ወገኖች፣ በምስጋና ይከፍታል። እንዲህ ነው ያመሰገኑት። የጻድቃን ሥራ ፍሬን ያፈራል። የጻድቃን ስር ግን ፍሬ ያፈራል። የጻድቁ የካህኑ የጸጋ ዘአብ እናት የባለቤታቸው የቅድስት እግዚአብሔር ፍሬ ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት። ጥቂት ነገር ላንሳ በእድገታቸው ካደረጉት ተአምራት፣ ከዚያ ወደኛ ሕይወት ነው የምመለሰው። እንደዚህ ነው ወገኖቼ። ጻድቁ አባታችን አቡነ ተክለ ሃይማኖት ቀስ ቀስ አደጉ። እነሆ 1 ዓመት ከ3 ወር ሲሞላቸው እንዲሆነ ይላል። እነሆ በዚህ አካባቢ ረሃብ ጸና። በተወለዱበት በዚህ አካባቢ ረሃብ ጸና፣ ሚላስ የሚቀመስ ነገር ጠፋ ይላል። ጸጋ ዘአብና እግዚአብሔር በየወሩ የቅዱስ ሚካኤልን ዝክር ይዘክራሉ። ነዳያንን ሰብስበው ይመግባሉ። አሁን ምንም ነገር ጠፋ፣ ተጨነቁ። ድርቅ ስለመጣ ማለት ነው። እግዚአብሔር ውጭ ወጥተው ደጅ ላይ ቁጭ ብለው ያለቅሱ ነበር ይላል። ጻድቁ አባታችን አቡነ ተክለ ሃይማኖትም በጣታቸው በእጃቸው እያመለከቱ ወደ ቤት አስገብኝ አሉ፣ እንባቸውን እየጠረጉ። የእናታቸውን እንባ የሚጠርጉ ልጅ ናቸው። የሚያስለቅሱን ሳይሆን እንባ የሚጠርጉ ልጆች እግዚአብሔር ይስጠን።
አሜን።